የክረምቱ ጽልመት አልፎ በብርሃን ሲተካ፣ ከፍ ባለ ደስታ ዝግጅቱ ሰምሮ አዲስ ቀን ሲመጣ ፍቅር ሁሌም ልቆ ቅያሜን ይሽራል። እንደ ጸደይ ፍካት ለአዲስ ጅማሬ ልብን ያነሳሳል። በአንድ ላይ ይተያይ ሕፃን አዛውንቱ፣ ዘመድ አዝማድ ሁሉ ከቁጥር ሳይጎድል በአዲሱ ዓመት ብርሃናችን ከኛ አልፎ የሌሎችን ሕይወት ያብራ። መልካም አዲስ ዓመት! ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ግን ሌሎች የተደረጉ ጨዋታዎች ነበሩ ትላንትና። አንዱን እንመልከትና ከዚያ በኋላ እንመለሳለን። የስፔን ብሔራዊ ቡድን ትላንትና ከቡልጋሪያ ብሔራዊ ቡድን ጋር በሶፊያ ጨዋታ ነበረው። ምንም ምህረት አላሳየም። የስፔን ብሔራዊ ቡድን የቀድሞ ቡድን ልበለው የአውሮፓ ዋንጫን ያሸነፈው ቡድን በመጠኑ ሲታደስ ማየት ይቻል ነበር። አሁን ትላንትና ሁለት በ ACL ጉዳት ምክንያት ያለፈው የውድድር ዘመን አብዛኛውን ጊዜ 90-80% የሚሆነው ጊዜ ያለፋቸው ተጫዋቾች በአሰልጣኝ ሉዊስ ደላ ፉዌንቴ ተጠርተዋል። የወቅቱ የባሎንዶር አሸናፊ የማንቸስተር ሲቲው ሮድሪ እና በእኔ እምነት ለባሎንዶር ትልቅ ተስፋ የነበረው ዳኒ ካርቫሃል ሁሉንም ስላሸነፈ ማለት ነው። የአውሮፓ ዋንጫን ከስፔን ጋር፣ ላሊጋን፣ ቻምፒየንስ ሊግን ከሪያል ማድሪድ ጋር ስላሸነፈ ግን ለቀኝ ተከላካይ ሽልማቱ አይሰጥም፣ ግልጽ ነው። እና በጣም ግን የተዋጣለት ውድድር ነበረው። እሱም ሁለቱም ተጫዋቾች 30 ደቂቃ ሲቀረው ተቀይረው ገብተው ተጫውተዋል። ነገር ግን አሰልጣኝ ሉዊስ ደላ ፉዌንቴ ያለ እነዚህ ትልልቅ ከዋክብቶቻቸውም ጭምር ቡድኑን እየሰሩ እንደሆነ ደግሞ በእነሱ ፈንታ የተሰለፉት በተለይ ማርቲን ዙቢሜንዲ አሳይቷል። ይሄ የአርሰናል አዲሱ ፈራሚ ከፔድሪ ጋር እየፈጠረ ያለው ጥምረት በጣም አስደናቂ ነው። ባለፈው የውድድር ዘመን እነሱ የ line breaking passes የሚሏቸው አሉ። መስመር የሚቆርጡ pass ኦችን በማቀበል አንደኛና ሁለተኛ የነበሩ ተጫዋቾች ናቸው። ለትላንት ሜዳ ውስጥ የነበራቸው መግባባት በጣም አስደናቂ ነው። 3-0 ነው የስፔን ብሔራዊ ቡድን። ይሄም ለ2026 የዓለም ዋንጫ ለማለፍ የሚደረግ የማጣሪያ ጨዋታ ነበር። ሚኬል ኦያርሰባል፣ ማርክ ኩኩሬያና ሚኬል ሜሪኖ ናቸው ጎሎቹን ያስቆጠሩት። የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ደላ ፉዌንቴ አዲስ automatism ለመፍጠር እየሞከሩ ነው። ምክንያቱም እንዳልኩት የአውሮፓ ዋንጫው ስብስብ ላይ ከነበሩ ተጫዋቾች መካከል ያልነበረ ሌላም ተጫዋች ነበር። ለምሳሌ የቀኝ መስመር ተከላካዩ ካርቫሃል፣ 6 ቁጥራቸው ሮድሪ የለም፣ ግን ፋቢያን ሩይዝም አልነበረም። ስለዚህ በሱ ፈንታ ሚኬል ሜሪኖን ማሰለፍ ነበረባቸው። ዲን ሀውሰን አዲስ ተጫዋች ነው፣ ያለፈው የአውሮፓ ዋንጫ ላይ አልነበረም። ሚኬል ኦያርሳባል ነበር። ኦያርሳባል መኖር ብቻ ሳይሆን በጣም ትልልቅ ጎሎችም አስቆጥሮላቸዋል። ግን አልቫሮ ሞራታ ነበር ጀማሪ አጥቂያቸው። ከዚያ የአውሮፓ ዋንጫ በኋላ ግን እነዚህን አሁን የጠቀስኳቸውን ተጫዋቾች አካተዋል። በቀኝ መስመር ተከላካይነት ደግሞ ፔድሮ ፖሮ ተሰልፏል። በቅርብ በተደረጉ international ጨዋታዎች ላይ ሲጠራ ነበር። ዙቢሜንዲ አዲስ አይደለም። ነገር ግን ከሮድሪ መጎዳት በኋላ የስፔን ብሔራዊ ቡድን pace setter እሱ ነው። የጨዋታውን ፍጥነት የሚወስነው ተጫዋች እርሱ ነው እና አሰልጣኙ አዲስም ባይሆን ግን በመጠኑ የአውሮፓ ዋንጫውን ካሸነፈው ቡድን ለውጦች አሉት እና ትላንትና መቼስ ማርቲን ዙቢሜንዲ ሲናገር እግር ኳስ የሜዳ ውስጥ ትንንሽ partnership ኦች ውጤት ነው ይል ነበር። አሁን የስፔን ብሔራዊ ቡድን ትላንትና የተሰለፈው ቡድን ከዚህ በፊት ለሪያል ሶሴዳድ የተጫወቱ ሶስት ተጫዋቾች አንድ ላይ የተጣመሩበት ነው። በአማካይ ክፍሉ ከሶስቱ ሁለቱ የአርሰናል ተጫዋቾች ናቸው። ግን እነዚህ ሁለት ተጫዋቾች ደግሞ በሪያል ሶሴዳድ አብረው ተጫውተዋል፣ ኦያርሰባል እና ሚኬል ሜሪኖ። ከፊታቸው ደግሞ በሪያል ሶሴዳድ አብሯቸው የተጫወተው ሚኬል ኦያርሰባል አለ። የዚህን partnership ጥቅም የምታዩት የመጀመሪያው ጎል ሲቆጠር ዙቢሜንዲ ነው ለኦያርሰባል ኳሱን የሰጠው እና የስፔን ብሔራዊ ቡድን የመጀመሪያውን ጎል ያስቆጠረው። ሌላ ግን ሜዳ ውስጥ ከሮድሪ መጎዳት በኋላ እየተፈጠረ ያለ partnership ቅድም የጠቀስኳቸው ሁለቱ ቴክኒካዊ አማካዮች ማርቲን ዙቢሜንዲና ፔድሪ ጎንዛሌስ እየፈጠሩት ያሉት ጥምረት ነው። ሃንዚ ፍሊክ የባርሴሎና አሰልጣኝ ሆነው ከተሾሙ በኋላ የፔድሪ ቦታ በመጠኑ ተለውጧል። ታስታውሱ እንደሆነ ያለፈው የአውሮፓ ዋንጫ በተደረገበት ጊዜ በዛ የጀርመን ስፔን ጨዋታ እስኪጎዳ ድረስ ፔድሪ የማጥቃት አማካይ ሆኖ ነበር ይጫወት የነበረው፣ ወይም ከሁለቱ ሌሎች አማካዮች ከሮድሪና ከፋቢያን ሩይዝ ወደፊት ጠጋ ብሎ ያለውን ሚና ይዞ ነበር ይጫወት የነበረው፣ ወይም ጣሊያኖቹ trequartista የሚሉት አይነት 10 ቁጥር ወይም advanced 8 ቁጥር ሆኖ ነበር ይጫወት የነበረው። ለረጅም ጊዜ ፔድሪም እዛ ቦታ ላይ ነው ሲጫወት በክለብ እግር ኳስ የቆየው። ሃንዚ ፍሊክ መጡና ግን ሌላ 10 ቁጥር 10 ቁጥር እንኳ የለውም ባርሰሎና፣ 4-3-3 10 ቁጥር ያለው system አይደለም፣ ግን ልክ እንደ 10 ቁጥር አይነት ተጫዋች ማን ልበል፣ ለምሳሌ በስፔን ብሔራዊ ቡድን የእሱን ቦታ የቀማው ዳኒ ኦልሞ፣ ያለፈው የቀማው ሳይሆን ከእሱ መጎዳት በኋላ የተጫወተው ዳኒ ኦልሞ ከአጥቂው ጀርባ ያለውን ቦታ ይዞ የሚጫወተው 10 ቁጥር ነበር። ኦልሞ እስኪመዘገብ ድረስ ደግሞ ራፊኛን እዛ ቦታ ላይ ተጠቅመዋል። ፔድሪን ጠለቅ ባለ ከራሱ ሳጥን ኳስ ተቀብሎ ሙሉ ሜዳውን ማየት የሚችልበት፣ ሙሉ peripheral view እንዲኖረው የሚያስችል ቦታ ላይ ነው ተጫዋቹን የሚጠቀሙበት የነበረው። አሁን ከሮድሪ መጎዳት በኋላ አሰልጣኝ ሉዊስ ደላፎንቴም ይህንኑ ተመሳሳይ ኃላፊነት ነው የሰጡት እና የበለጠ የሳጥን presence ሲያስፈልጋቸው ሚኬል አርቴታ ባለፈው የውድድር ዘመን መጨረሻ ከአጥቂዎቹ መጎዳት በኋላ እንደ አጥቂዎች ይጠቀምበት የነበረውን ሚኬል ሜሪኖ ነው በጣም advanced የሆነው አማካይ አድርገው ይጠቀሙበት የነበረው። ስለዚህ የስፔን ብሔራዊ ቡድን ከራሱ የሜዳ ክፍል ኳስ እየተጫወተ፣ pass ኦች እየሰራ ለመውጣት ሲሞክር ሁለት ቴክኒካዊ አማካዮች አሉት ማለት ነው። አሁን የበለጠ ወደ ኋላ ተመልሶ የሚጫወተው ፔድሪ እና የቡድኑ 6 ቁጥር ሆኖ እየተጫወተ ያለው ዙቢሜንዲ አሏቸው ማለት ነው። ስለዚህ ፔድሪ ኳሱን በሚይዝበት ጊዜ ሙሉ ሜዳውን ማየት ይችላል። በሶስተኛ የሜዳ ክፍል ሲሆን ግን የበለጠ ለሳጥኑ ቀርቦ ነበር ይጫወት የነበረው። አሁንም ሉዊስ ደላፎንቴ በተደጋጋሚ insist እንደሚያደርጉት ፔድሪ የበለጠ አደገኛ የሚሆነው የመፍጠር አቅሙ በጣም ከፍተኛ ስለሆነ ወደፊት ተጠግቶ ሲጫወት ነው ይላሉ። ግን ስፔን ፈረንሳይን በኔሽንስ ሊግ ባሸነፈች ጊዜ በግማሽ ፍጻሜ ጨዋታ እንዳየነው የሁለቱ አማካዮች ጥምረት ምናልባት የአውሮፓ ዋንጫ ሲመጣ የሮድሪ መመለስ፣ የፋቢያን ሩይዝ ወደ fitness ኡ ሲመለስ ምን አይነት mechanics እንደሚኖረው አላቅም። ግን የሁለቱ አማካዮች ጥምረት በጣም ተስፋ የሚሰጥ ነው። የሚገርም ጥምረት ነው በሁለቱ መካከል ያለው። ግን ደግሞ ከፊት እኔ ኦያርሰባል፣ ላሮሃ ነው አይደል የሚባለው የስፔን ብሔራዊ ቡድን ቀዮቹ፣ ላሮሂታ ይባላል ደግሞ ወጣት ቡድኑ። አሰልጣኝ ሉዊስ ደላፎንቴ የነበራቸው አንድ advantage አሁን በስፔን ብሔራዊ ቡድን የሚያሰለጥኗቸውን አብዛኞቹን ተጫዋቾች ከ2015 ጀምሮ የስፔን የዕድሜ እርከን ቡድኖችን ባሰለጠኑ ጊዜ አሰልጥነዋቸዋል እና ሚኬል ኦያርሳባልን ይሄ እነሱ እንደሚሉት self sacrificing ነው፣ የቡድን ተጫዋች ነው፣ ፕሬስ ያደርጋል። በተለይ ደግሞ እንደ ላሚን ያማል አይነት፣ ላሚን ያማል ምን ጥያቄ ይነሳል ስለሱ ክህሎት፣ ግን የ pressing machine አይደለም ወይ ደግሞ ወደ ኋላ እየተመለሰ ለመስመር ተከላካዩ ያልተቆጠበ የመከላከል ድጋፍ የሚሰጥ አይነት ተጫዋች አይደለም። በማጥቃቱ ያለውን አይነት ምትሀት በመከላከል ትጋት የሚደግም አይነት ተጫዋች አይደለም። እንደዛ ደግሞ ከሆነ ያንን የሚያካክስ ተጫዋች ያስፈልጋል ማለት ነው። አልቫሮ ሞራታም ሲሰለፍ ያንን ያደርገዋል። ያለፈው የአውሮፓ ዋንጫ ላይ የቡድኑ አምበል ነው፣ ግን ጎል አስቆጣሪ አምበል አልነበረም። ልክ 1998 የፈረንሳይ ብሔራዊ ቡድን የዓለም ዋንጫን ሲያሸንፍ ጎል ያላስቆጠረ 9 ቁጥር ስቴፋን ጊቫርሽ የሚባል እንደነበራቸው ጎል አስቆጣሪ ነው ስቴፋን ጊቫርሽ። ምክንያቱም በዛ season 45 ጎል ስላስቆጠረ ነው አሰልጣኝ ኤሜ ዣኬ ለፈረንሳይ ብሔራዊ ቡድን የጠሩት። ነገር ግን የእሱን አስተዋጽኦ በጎል ማስቆጠር ልንዳኘው አንችልም። ልክ ዢሩ 2018 ጎል ብዙ ያስቆጠር እንዳልነበር፣ አላስቆጠርም መሰለኝ በዓለም ዋንጫው። ኦያርሰባል ጎልም ያስቆጥራል። የአውሮፓ ዋንጫ final ላይ ሳይቀር ጎል ያስቆጠረ ነው። ባለፈው ከፖርቱጋል ጋር በነበረው ጨዋታ ትልልቅ ጎሎቹን ሲያስቆጠር ትልልቅ ጎሎች ነው የሚያስቆጠረው። ትላንትና ደግሞ የመክፈቻውን ጎል ነው ያስቆጠረው። ግን በተለይ ለ balance በጣም አስፈላጊ ተጫዋች ነው። ጠንክሮ የሚሰራ፣ እንደ ላሚን ያማልና ፔድሮ ፖሮ በሚሰለፉበት የቀኝ ክንፍ ቦታ ላይ የቡልጋሪያ ብሔራዊ ቡድን ደካማ ቢሆንም ሪስቶ ስቶይችኮቭ ስቴዲየም ውስጥ ነበር። እንደዛ አይነት ዘመን አይደለም የቡልጋሪያ የዚህኛው የእግር ኳስ ዘመን። ግን ደግሞ አደጋ መፍጠር የሚችሉ አንዳንድ ተጫዋቾች ነበሩት እና በተለይ በቡልጋሪያ ግራ በኩል፣ በስፔን ቀኝ በኩል ላሚን ያማልና ፔድሮ ፖሮ ባሉበት በኩል የስፔን ብሔራዊ ቡድን ተጋላጭ ነው። ፔድሮ ፖሮም የበለጠ የማጥቃት ዝንባሌ ያለው የመስመር ተከላካይ ነው። ላሚን ያማል አርቲስት ነው፣ ግን በመከላከል ብዙ የሚመሰገን የሚደነቅ ተጫዋች አይደለም። ስለዚህ እንደ ኦያርሳባል አይነቱ ታታሪ ተጫዋች እነዚህን ሁለት ጉድለቶች መሙላት የሚችል ነው እና ትናንት ጎልም አስቆጥሯል፣ ግን ይህንንም በድጋሚ ያሳይቷል። ማርክ ኩኩሬያ ለስፔን ብሔራዊ ቡድን ለመጀመሪያ ጊዜ ጎል አስቆጥሯል። ሚኬል ሜሪኖ በአውሮፓ ዋንጫው ከጀርመን ጋር በነበረው ጨዋታ በመጨረሻው ቅጽበት ጎል አስቆጥሮ ነበር። እሱም በስፔን ብሔራዊ ቡድን በአሰልጣኙ በኩል በጣም የሚፈለግ ተጫዋች ነው እና እሱም ጎል አስቆጥሯል። ስለዚህ ሁለቱ የአርሰናል ተጫዋቾች አንደኛው ጎል በማስቆጠር አንደኛው assist በመስጠት ተሳትፈዋል ማለት ነው። ላሚን ያማል dribble ኡን ታዩታላችሁ፣ art ኡን ታዩታላችሁ። ሊያውም የሶፊያ ታዳሚያን የቡልጋሪያ ደጋፊዎች ትልቁ ተጫዋች ስለሆነ ሊሆን ይችላል ኳስ በነካ ቁጥር ይጮሁበት ነበር።
ነገር ግን የእሱ ጎል አላስፈለጋቸውም። የ finishing ችግር ነበረበት። የእሱ ጎል አላስፈለጋቸውም። በጨዋታው ላይ ግን በጣም ጥሩ ነበር። በኋላ ካርቫሃልን እና ሮድሪን አሰልጣኙ ቀይረው አስገብተዋል። ፔድሪና ዙቢሜንዲ ወጥተዋል። ቡድኑ እንደ ያልተለመደ አይነት፣ ለዛ እድሜ ተከላካይ ለሆነ ተጫዋች ያልተለመደ አይነት ብስለት ያለው ተጫዋች አላቸው፣ ዲን ሃውሰን። ከዛ ደግሞ ቡድኑ የሚጫወትበትን መንገድ የሚወስኑ ሁለት አማካዮች አሏቸው፣ ፔድሪና ዙቢሜንዲ። በአንድ ለአንድ በጣም የተዋጣላቸው ሁለት የክንፍ ተጫዋቾች አሏቸው፣ በቀኝ በኩል ላሚን፣ በግራ በኩል ኒኮ ዊሊያምስ። ከዚያ ደግሞ ደንበኛ የቡድን ተጫዋች የሆነ፣ ጎልም የሚያስቆጥር ግን በመከላከልም ብዙ የሚያግዝ ተጫዋች አላቸው፣ ሚኬል ኦያርሰባል። ስለዚህ የስፔን ብሔራዊ ቡድን ከጉዳት የተመለሱት senior ተጫዋቾች አሉ። አሁን ቡድን ውስጥ ያሉ አስደናቂ ተጫዋቾች አሉ። አሁን ትልቁ ስጋት የነበረው በቀኝ መስመር ቦታ ላይ ነው። ዳኒ ካርቫሃል ወደ ብቃቱ ከተመለሰ እንግዲህ ሚንጌዛ የሚሰለፍ ፔድሮ ፖሮ ያ ቦታ በሚገባ አልተሞላ። በግራ በኩል ኩኩሬያ የሚሰጠውን አይነት አስተማማኝ service ከዚህኛው ተጫዋች እያገኙ አይደለም። ግን ሄደው አሸንፈዋል። ትናንትና ወደ ሶፊያ፣ ያው ወደ ቡልጋሪያ ሄደው ሲጫወቱ በታሪካቸው ለመጀመሪያ ጊዜ ነው። በሌሎች ስፍራዎች በሌሎች ሜዳዎች ባደረጓቸው ጨዋታዎች በቡልጋሪያ ተሸንፈው አያውቁም። ሪከርዳቸው በጣም ጥሩ ነው። የቡልጋሪያ ብሔራዊ ቡድንም አመት ሊሆኑ ነው ጨዋታ ካሸነፈ። ነገር ግን ትላንትና ከሜዳቸው ውጭ ሄደው አሸንፈዋል። የስፔንን ጨዋታ ይህንን ያህል ካነሳን ይበቃናል። እያዳመጣችሁን ስለሆነ በጣም አመሰግናለሁ። የፉትቦል ካፌን ዝግጅት ነው እየሰማችሁ ያላችሁት። አጋሮች አሉን። ምሳ የአጋሮቻችንን መልእክት ታስደምጠናለች። መልእክቶቻቸውን የምንሰማና ደግሞ በጀርመን ጨዋታ እንመለሳለን።
የክረምቱ ጽልመት አልፎ በብርሃን ሲተካ፣ ከፍ ባለ ደስታ ዝግጅቱ ሰምሮ አዲስ ቀን ሲመጣ ፍቅር ሁሌም ልቆ ቅያሜን ይሽራል። እንደ ጸደይ ፍካት ለአዲስ ጅማሬ ልብን ያነሳሳል። በአንድ ላይ ይተያይ ሕፃን፣ አዛውንቱ፣ ዘመድ አዝማድ ሁሉ ከቁጥር ሳይጎድል በአዲሱ ዓመት ብርሃናችን ከኛ አልፎ የሌሎችን ሕይወት ያብራ። መልካም አዲስ ዓመት። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።